ሰበቦቻችን ሁሉ በ negative አመለካከት የመጡ ናቸው። Purposeless life በጣም ትልቁ የ negative አስተሳሰብ ወይም ደግሞ የአፍራሽ አመለካከት ውጤት ይሄ ነው። ምን ያደርገናል? ዓላማ የሌለው ህይወት። ሰው ዓላማ ሳይኖረው ሲቀር ለምን ይኖራል? ተነስቶ ለሚያበላ ስራ፣ የሚያበላ ነገር፣ የሚያበላ ስራን ስንፈልግ በምንም አይነት ሰው ልንሆን አንችልም። ማብላት ማለት ገንዘብ ማግኘት ነው። ገንዘብ ለማግኘት ብሎ ሲሰራ አንድ ሰው ለማን ነው የሚሰራው? ጌታው ማን ሆነ ማለት ነው? ገንዘብ ሆነ። ይሄ እኮ ነው። ወጥተህ ለገንዘብ ሰርታ አትምጣ አይደለም፣ ሰርተን እንምጣ ለማገልገል እንጂ። ዓላማው እኮ ነው የሚለያየው። ለማገልገል ሰርተን እንምጣ፣ ገንዘቡ ይከተለናል። የሰው ልጅ ለሁለት ጌታ አይገዛም። ለሚያበላ ስራ ስንሰራ በዛ ውስጥ ያለው አገልግሎት የኛ ሳይሆን፣ የኔ መክሊት ሳይሆን በሱ መክሊት ለማገልገል ብሞክር አያምርብኝም። ሰው በመክሊቱ ነው ማገልገል ያለበት። ምናልባት በዓላማ ተፈጥሬ ይሆን ብላችሁ ለምትጠራጠሩ ሰዎች፣ እዚህ ቤት ውስጥ የሰው ልጅ ከሰራቸው ነገሮች አንዱ ዓላማ የተሰራል መንፈሳችንም ስጋችንም ህሊናችንም ደስ ብሎት ነው። ዲስፕሊንን ግን እንዳትረሱ። ስነ ስርዓት አለ። ስነ ስርዓት አንድ ግብ ጋር ለመድረስ ስነ ስርዓት አለ። ለመጽደቅ ስነ ስርዓት አለ። በገንዘብ ከፍ ለማለት ስነ ስርዓት አለ። በቤተሰብ ውስጥ በፍቅር ለመኖር ስነ ስርዓት አለ። የፈለግኩትን እየተናገርኩ ስለ እኔ በቃ ተረዱኝ፣ ቤት ስገባ ጮክ ነው የምለው፣ ተረዱ በደንብ ልጆች፣ በፍቅር ይሁት ይቻላል እንዴ? ተረዱኝ ይመለስልኛል። በቃ እኔም ተረድቻለሁ። እየተረዳዳን በደንብ ጮክ ብለን እንኖራለን። እንደሱ አይሆንም። ተረዱኝ የሚባል በቃ ራሴ ተረድቼ የኔ ቻናል ያልሆነውን ወደ እኔ። ለዚህ ነው እኔ ሰላም ነኝ፣ እኔ ፍቅር ነኝ፣ እኔ ጽኑ ነኝ፣ እኔ መልካም ነኝ፣ እኔ በጎ ነኝ ስንል መታበይ ሳይሆን ምንድን ነው? ምርጫን ማስተካከል ነው። Attitude is everything። ታዲያ እንዴት እንቀይር? ቀና አስተሳሰብ፣ ቀና አመለካከትን እንዴት እንገንባ? አንደኛ፣ አቤት ይህንን ያነበብኩ ቀን እንዴት ደስ እንዳለኝ ወዲያውኑ apply ያደረጉት። ትኩረትህን ቀይር። ጨለማ ላይ ነበር፣ ውድቀት ላይ ነበር፣ አይሳካም ላይ ነበር፣ ጉዳት ላይ ነበር፣ የሰዎች መጥፎ ጎን ላይ ነበር፣ ቅናት ላይ ነበር። ቀይርና ሰላም ላይ፣ ፍቅር ላይ፣ ምስጋና ላይ፣ የሌሎችን አስፈላጊነት ላይ፣ እነዚህ ላይ አተኩር። ይሄ ግን ስነ ስርዓት ይጠይቃል። ሽው የሚል ሀሳብ ሲመጣ እዛው ዝፍቅ አለ ማለት ነው። ተነስቶ ወደዚህ መምጣት እንዴት የሚለውን እናያለን። የመጀመሪያው እለት እለት ሰዓት ቦታ መድባችሁ ምናችሁን ቁጠሩ። Blessings, blessing ትዝ ይለኛል። እንደዚህ መድባችሁ ቁጠሩ ጻፉ የሚለውን ጀምሬ 50 ለመጻፍ 7 እንደጻፍኩ አለቀብኝ። ስለ ጤናዬ አመሰግናለሁ። በቃ ስለ አየሩ አመሰግናለሁ። ስለ ኢትዮጵያ ላመስግን። ቆይ እስቲ እሱን በኋላ ብናየው አለ አይደለ? ማመስገን ማለት ምን ማለት ነው? ልብ አድርጉ። ዛሬ መተንፈስ እንችላለን እኔና እናንተ አይደለ? ምንም ትዝ ሳይለን አየር ይገባል፣ አየር ይወጣል። ነገር ግን ዛሬ ላይ ሆስፒታል ሆኖ ማሽን ተገጥሞላቸው ተንፍሼ የሚል ህልም ያላቸውና ጸሎት ያላቸው አሉ። እዚያ ላለመሆናችን ዋስትናችን ያለንን ማመስገን ላይ ነው። ዛሬ እኔና እናንተ ቁጭ ብለናል አይደል? ቁጭ ማለት ህልሙ የሆነ ሰው አለ የለም? እንዳትነቃነቅ ተብሎ የተኛ ሰው አለ? ቁጭ ለማለት ህልማችን ሲሆን ይሻላል ወይንስ አሁን ቁጭ ስለማለት ምቾቱ እያሰብን ተመስገን ቁጭ ስላል? By the way አመስግኑ ሲባል ቁጭ ስላረከኝ አመሰግናለሁ፣ ስላቆምከኝ አመሰግናለሁ፣ ስላጋደምከኝ አይደለም፣ ሙሉ ስለተባለ እንደው አይደለም። ስሜት ያስፈልገዋል። ስንናደድ በስሜት አይደለም። በቃ አናደድከኝ፣ አበሳጨኝ፣ እንደዚህ አይነት ብስጭት አለ እንደ አይደለም። አንተም አይሰራኝ ስራ እንደምንለው እንደዚህ አልሰራኝም እኮ ምን እንደሱ ምን ያስፈልገናል? ለፍቅሩም ለሰላሙም ለለውጡም ያንን ስሜት አምጥተን እዛ ውስጥ መቆየት ያስፈልጋል። ስለ እያልን አመሰግናለሁ። ሰርተን ነው አይደል የምንገባው? እዚህ ቤት ያላችሁ ሰዎች ስራ ስለሰጠኝ አመሰግናለሁ። አለቃችን ስለሚጨቃጨቅ እየተናደድን እንደሆነ አውቃለሁ። ስለ ስራዬ ግን አመሰግናለሁ። ካላመሰግንን by the way ጭቅጭቅ በጭንቅላቱ ላለው ምን ይጨመርለታል? በህሊናው ላለው ነው እኮ በተግባር የሚጨመረው። ስለዚህ በጭንቅላቱ ውስጥ ስራ ስለሰጠኸኝ አመሰግናለሁ።
የተባረከ ስራ by the way የሚጨቃጨቋችሁም እየተነኑ ይመጣሉ። ጨቅጫቃ ሰው ወደኛ ህይወት የሚመጣው በእኛው ምንድን ነው? አስተሳሰብ ነው። አባራሪ የቤት ኪራይ የሚመጣው በህይወታችን በእኛው ምንድን ነው? አስተሳሰብ ነው። ደግሞ ቤት አሰሪ የቤት አከራይ የሚመጣው በእኛው አስተሳሰብ ነው። ምርጫው ማጋን ያለው እኔና እናንተ ጋር። አናዳጅ የቤተሰብ አባል የሚመጣው በእኛው አስተሳሰብ ነው። ደግሞ ደስ የሚል የቤተሰብ አባል የሚመጣው በእኛው አስተሳሰብ ነው። ያላገባችሁ ሰዎች አስተሳሰባችሁን አስተካክሉ። ብዙ ሰው እንትን ይዞ list ይዞ እንደ tick mark፣ እስቲ ዙሪ tick፣ እስቲ ወደዚህ፣ እስቲ ተናገሪ tick፣ እስቲ ወላጆች ከየት ናቸው tick፣ እስቲ ዲግሪ ትምህርት tick። እንደዚህ አድርገን መጋባት እንችላለን። Inventory ይቻላል። ቆጠራ accountant ስለሆንኩ ቆጠራ ማድረግ ይቻላል። መጋባት ግን አይቻልም። ተጋብተን የምንኖረው ከእይታ ከእይታ ጋር ነው የሚጋባው። አንዳንድ ሰው እኮ እንትን የሚላል፣ እኔ ቤት ካለኝ እሷ መኪና ይዛ ብትገባ፣ እኔ ፍሪጅ ካለኝ ቲቪ ይዛ ብትመጣ ኮንትራት ነው የሚመስሉ፣ የሆነ መስሪያ ቤት እንደዚህ ድግስ ሊያዘጋጁ የሚሄዱ ነው የሚመስሉት። እቃ አሟልተው ሊገቡ። ኑሮ የሚሟላው በተሟላ ሀሳብ ውስጥ ነው። አስተሳሰባችሁን ምን አድርጉት? ንጹህ አድርጉት። እኔ የምወደው የትዳር ህይወት፣ የምትወዱት የትዳር ህይወትን አሁን እዩት። ካላያችሁት የሚመጣው ያያችሁትን የሚያሳካ ያያችሁትን በምትጠሉት ምናምን። ስለዚህ የምትፈልጉትን ሰው ምን ይላል? ተውት። እኔ ምን እፈልጋለሁ? በጎ ፍላጎት ሁሉ የሚሰጥ ማን ነው? የሆነ ሀሳብ መጥቶልኝ ብላችሁ አታውቁም? ከየት? ወፍ ዘራሽ ነው? ወፏ የት ነች? ዝም ብሎ ብልጭ ይላል። አይ ብቃት ስላለኝ እንዲህ አድርጌ ፍጥር አይደለም። Guidance ብቻ እኮ ነው የምንቀበለው። ሰው በስሜቱ የሚቀበለው ምንድን ነው? መመራትን ብቻ ነው። እሱ ደግሞ የሚሰጠን በስሜት እንዲህ አርግ አርግ የሚል ጥሩ በጎን ነገር አርግ አርግ የሚል ስሜት ከፈጣሪ ነው። ደግሞ መጥፎን ነገር አርግ አርግ የሚል ከማን ነው? አለቀ። እለት እለት ያወራናል የሚባለው ፈጣሪ ለዛ አርግ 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 እያለን የሆነ ነገር ግን እኮ አልችልም ብላችሁ አታውቁ። የሆነ ምርጥ idea መጥቶላችሁ ልበል ተሰጥቶን እኮ ነው actually። ለዚህ ነው ሰው በህሊናው ያለውን በጎ ሀሳብ ማመስገን አለበት። አለኝ ብሎ ሲያስብ ይጨምርለታል። እኔ እባክህ ምን አለኝ? ስንት ሀሳብ እለት እለት እየተሰጠው። ስለዚህ change focus፣ ትኩረታችሁን ቀይሩ። ከ negative ከውድቀት ወደ positive፣ ከአይቻልም ወደ ይቻላል፣ ከጦርነት ወደ ሰላም፣ ከብጥብጥ ወደ መስማማት፣ ከማነስ ወደ ታላቅነት አይደል? ከዝርክርክነት ወደ ስነ ስርዓት ወዳለው ብቻ ቀናዎች ነገሮችን ሁሉ። ብዙዎቻችን በቤታችን ውስጥ ያለውን ችግር ለማጥፋት ምንድን ነው የምናደርገው? አንድ ነገር መደረግ አለበት ነው የምንለው። እውነት ሐሰት? እስቲ አንድ ነገር መደረግ አለበት ስትሉ ባለቤቱ ማን ነው? ከዚህ አረፍተ ነገር ግን ማንም የለውም አይደል? Actually ግን እኔ አንድ ነገር ማድረግ አለብኝ ብሎ ንግግሩ ራሱ ኃላፊነት ይሰጣል። ስለዚህ በዚህ ንግግር ውስጥ እንሆን፣ እንዲህ እንቀበል፣ እንዲህ እንወቅ። ይሄ ከሆነ እውነትም መቀየር እንችላለን። ሶስቱን ማን ነው እነዚህን አራት ነገሮች ናቸው ከዚያ መጽሐፍ ላይ ያገኘሁት። በጣም የሚገርም አስተሳሰብን ለመቀየር talk health። ስለምን እናውራ? ስለ ጤና ብቻ አውራ። እጄ ጤነኛ ነው፣ እግሬ ጤነኛ ነው፣ በሰላም ተነስቻለሁ፣ ሆዴ ጤነኛ ነው፣ ጭንቅላቴ ጤነኛ። ብዙዎቻችን በሰላም የተነሳለት wow በሰላም ተነሳው ደስ ሲል ተመስገን መንቀሳቀስ ችዬ ተነሳው አንልም። አንድ ቀን ፈለግ ሲይዘን ው ብለን ነው የምንነሳው። ፈለግ ፈለግ ትኩሳቱ ደግሞ ሰውነት ራሱ ምግብ ብላ አይ ምግብ ራሱ እኮ እንትን ያስብላል። ስልኩን አንስተን አንተ ጤና ይስጥልኝ ሰላም አደርክ፣ አቤት እንዴት ነህ እንዲለን ነው። የሆነ ነገር ባካሙኝ ፈለግ ነው ብንል ጥሩ ስላልሆነ እንዳለ ሰውነቴን ውስጥ አንድ እዚች ጋር ያለችን ፈለግ ማስታወቂያ ሰርተን ሙሉ ሰውነት በጤና ሲነሳ በጤና ሲተኛ ተመስገን አንልም። ተመስገን ደግሞ ዝም ብሎ እንደ .com short cut አለ ተመስገን አይደለም። ተመስገን ተኛን፣ ተመስገን ተነሳን። ወላጆቻችን የሚያደርጉት አለ አይደለም? ይገርመኛል ምስጋናቸው ደስ ሲል። አንዳንድ ጊዜ እኮ ሎተሪ ወጣላቸው ይመስላሉ ሲተኙ ምስጋናቸው አይታችኋል። እንደሱ ለነገሩ ዕለት ዕለት ሎተሪ እየወጣልን ነው የምንኖረው። ግልጽ ነው። ከዛ በላይ የሆነ ስጦታ እየተሰጠን አይደል እንደምንኖረው። ደስ ሊለን ይገባል።
ካልሆነስ እንዲህ ትኩረታችን ካለን ነገር ላይ ካልሆነ ወደ ምን ይሄዳል? የለኝም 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 ብለን እንዳልኳችሁ ሳጥን ውስጥ እንገባለን። ስለዚህ ይህንን እንቀይር። ያለችን ቅድም ዶክተር ቆንጆ ተናግራለች share ስታደርግ፣ እድሜያችንን ማርዘም ባንችልም ያለችንን እድሜ ግን ሰፊ፣ ሙሉ፣ ምቹ፣ ደስታ ያለባት ማድረግ ይቻላል። ስለዚህ አንደኛው ትኩረት እሱ ነው። Positive መሆን ሁል ጊዜ አስፈላጊ ነው የምንለው ምስጋናን የሚሰጠን ቀና የሆነ አስተሳሰብ ሲኖረን ነው። ስለዚህ በጣም ወሳኝ ነው። በህይወታችን ወዴት እንደምንሄድ፣ እንዴት እንደምንሄድ፣ ምን እንደምንናገር፣ እንደምናደርግ የሚወስንልን ምንድን ነው? ቀና አስተሳሰብ ነው። ለምስጋናም ቀና አስተሳሰብ ያስፈልጋል። እንዴት ነው ደግሞ መሸ ያለ ሰው ሊያመሰግን ይችላል? አይችልም። መሸ ተመስገን፣ ደግሞ ጨረቃዋን ልናይ ነው፣ ደግሞ ከዋክብትን ልናይ ነው፣ ደግሞ አረፍ ልንል ነው ብለን እያንዳንዷ መተኛት can imagine ስንት ዘመን ተኝተናል አይደል? እስካሁን ይችንም መተኛት በደስታ ብንተኛ ለውጥ ይኖርልናል ማለት ነው። ኢትዮጵያ ቁጥር አንድ ሀገር ሲሆንም ትተኛላችሁ እንዳትረሱ። ቁጥር 30ኛም ቁጥር 40ኛም 100ኛም ላይ እንቅልፍ አይቀርም። ጠዋት መነሳት አይቀርም። ስራ መስራት አይቀርም። አንደኛ የምንሆነው በሰላም፣ በፍቅር፣ በጤና፣ በቅንነት፣ በቸርነት አለ አይደል? ይሄ ኢትዮጵያዊ ማንነት የሚባል በእነዚህ ነገሮች ነው። ከዛስ ገንዘብ ይከተለናል በሉኝ። ጭራ ነው ይወዳል። By the way ገንዘብ ይሄ ጭራውን እየቆላ የሚመጣ አይነት ነገር አለ አይደል? እንደዛ እኮ ነው። ስለዚህ እኔና እናንተ በምስጋና ውስጥ መኖር ያስፈልገናል ነው። እችን exercise table ኣችሁ ላይ ያለ አንድ format አለ እዚህ ያለ።